ቁርአንን መርምራው ማለት ነው። በራሷ እንግሊዛዊት ነች መሰለኝ፣ አለ እዚህ መጽሐፉ ላይ። የምትለው ምንድን ነው? በራሷ መንገድ ቁርአንን መረመረች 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 እና የሚገርም አባባል ተጠቀመች መጨረሻ ላይ summary ስታደርግ፣ እንዴ ይሄ ቁርአን የሚባለው ነገር የመሐመድ ንግግር ነው የምትሉ ከሆነ አለች፣ ሙሐመድ ራሱ አምላክ ነው ማለት ነው አለች። ይሄ ንግግር የመሐመድ ነው ካላችሁ መሐመድ አምላክ ነው ማለት ነው። እንዲህ አይነት ሰው እየተፈጠረ ነው። ገብቶሃል?
በጣም ከመደነቋ የተነሳ።
አዎ፣ የት ደበቃችሁት እኮ እያሉ ነው። ስለ እንዴት ነው ይሄ Middle East የሚባለው ዓለም ይሄን የሚያክል ነገር ግዙፍ ነገር ይዞ የት ነው የተደበቀው እያሉ ነው እኮ።
እኛ እኮ አስቀድመን እውነቱን ስንነግራችሁ አንሰማም አላችሁ። ቁርአንን ያነበበ ሰው አላህ ብሎ ሌላ አምላክ አይፈልግም። ራሱ ሙሐመድ አላህ መሆኑን ቁርአኑ ያስረግጣል። ምክንያቱም ቃሉ እንደ ፈጣሪ ቃል ነው። የእሱ ሀሳብ ነው የሚተገበረው። የእሱ ፍቃድ ነው የሚደረገው። ምንም ከሱ ውጪ አላህ ብላችሁ ካላችሁ መሐመድ ነው። እንግዲህ እንደዚህ ሰውዬ ምስክርነት፣ ይሄ ሰውዬ አንዲት ሴትዮ ቁርአን አንብባ ራሱ መሐመድ አላህ ነው አምላክ ነው አለ ብሎ እንደመሰከረው ቁርአኑ ከተነበበ ሌላ አላህ የሚባል አምላክ የለም። ራሱ መሐመድ ነው አምላክ የሆነው በሙስሊሞች ልብ ውስጥ። ይሄ የሆነ በቃ የተደበቃችሁት አሉ ምናምን፣ እቺ ቅባት ነች። እቺን ተዋት እዛው። እንዴ ምን ይቀልዳል? የምሬን ነው። እሱን ተወው። ግን አንድ ትልቅ ቁም ነገር ተናግረሃል። ራሱ ሙሐመድ አላህ ነው። በቃ